ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬው ትምህርታችን ደግሞ ይዤላችሁ የመጣሁትን የሙሉ የአማርኛ ፊደላትን ወደ እንግሊዘኛ ፊደላት መተካት ወይም አማርኛን በእንግሊዘኛ እንዴት አድርገን እንጽፋለን፣ እናነባለን የሚለውን ማሳያችሁ ይሆናል። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ እላለሁ። የምንለቃቸው አስተማሪ ቪዲዮዎች እንዲደርሷችሁ። እንግዲህ ወደ ትምህርታችን ስንቀጥል ሙሉ የአማርኛ ፊደላትን ወደ እንግሊዘኛ በእንግሊዘኛ ፊደላት እንዴት እንተካለን የሚለውን ነው ማሳያችሁ። እንግዲህ ወደ ትምህርታችን ስንቀጥል ሀ ስንል እንግዲህ ማንና ማናት፣ ሁ ስንል ማንና ማናት፣ ሂ ስንል ማንና ማናት የሚለውን የማሳያችሁ ይሆናል። እንግዲህ በእንግሊዘኛ ፊደል ውስጥ 26 ፊደላት አሉ። ከነዚያ ውስጥም አምስቱ vowel ናቸው ወይም አናባቢ እንላቸዋለን። ተቀሩት 21ዱ ደግሞ consonant ወይም ተነባቢ እንላቸዋለን። እነዚያን ፊደሎች vowel ኦችና consonant ኦችና vowel ኦችን አንድ ላይ አድርገን የአማርኛ ፊደላትን እየተካን የማሳያችሁ ይሆናል። ወደ ትምህርታችን ስንቀጥል ከዚህ ጋር እንግዲህ ሀ ስንል ማንና ማነች? ሀ ስንል H እና A፣ H እና A። ሁ ስንል H እና U፣ ሂ ስንል H እና I፣ ሃ ስንል H እና A፣ ሄ ስንል H እና I E፣ H I E፣ ህ ስንል H ብቻ፣ ሆ ስንል H O። እንግዲህ ለሀ ተነባቢ ወይም consonant letter የምንላት ለሀ ቤተሰብ ለሙሉ H ነች። አሁን ለሀ ቤተሰቦች በሙሉ አንድ consonant ነው የሚኖሯቸው፣ ለለም እንዲሁ ማለት ነው። ለ ስንል ለለ ተነባቢ ማነች? L ነች። Consonant letter L E። ሉ ስንል L L U። ሊ ስንል L I። ላ ስንል L A። ሌ ስንል L I E። ል ስንል L ብቻ ማለት ነው። L ብቻ L። ሎ ስንል L O፣ L O ይሆናል። L O። እንግዲህ ለለ ፊደል ለለ ቤተሰብ በሙሉ ተነባቢዋ ማነች? L ነች። L L L ን እያስቀደምንን ለ ስንል ለለ ተነባቢ አናባቢ የመጀመሪያ ፊደል ስለሆነች E ነች። ለሁለተኛ ፊደሎች ደግሞ U ነች። ለሶስተኛ I፣ ለአራተኛ A፣ ለአምስተኛ I E፣ ለስድስተኛ የላቸውም፣ L ብቻ ናት። ተነባቢ ብቻ ነው የሚሆኑት ስድስተኛ ፊደሎች። ይኸው H ንም ይዋት እንደዚሁ ተነባቢ ብቻ ናት። ሎ ስትሉ ደግሞ L O፣ ምክንያቱም ለሰባተኛ ፊደል ተነባቢ ወይም ማለት አናባቢ O ነው። L O ተነባቢውን ትጽፋላችሁ። ከዛ አስከትላችሁ O ን መጻፍ ማለት ነው። H O ሰባተኛ ፊደሎች አናባቢ O ነው። እሺ፣ በመቀጠል ወደ መ ስንሄድ ለመ እንግዲህ ተነባቢዋ ማነች? M ነች። M። መ ስንል M E ነው። ሙ ስንል M U፣ ሙ ስንል ያው M U። ሚ ስንል M I፣ ማ ስንል M A፣ ሜ ስንል MIE ይሆናል። ም ስንል M ብቻ፣ ሞ ስንል MO። አሁን እንግዲህ እናንተ በዋናነት የምትይዙት ነገር ምን መሰላችሁ? አንደኛ ለመ ማናት ተነባቢዋ፣ ለለ ማናት ተነባቢ፣ ለሃ ማናት ተነባቢ የሚሉትን እያንዳንዳቸውን ፊደሎች መያዝ። እያንዳንዳቸውን ፊደሎች ከያዛችሁ በኋላ ደግሞ ለአንደኛ ፊደል አናባቢ ማናት፣ ለሁለተኛ ፊደል አናባቢ ማናት፣ ለሶስተኛ ፊደል፣ ለአራተኛ ፊደል እያንዳንዳቸውን መለየት። አሁን ለምሳሌ ለመጀመሪያ ፊደሎች፣ ለአንደኛ ፊደሎች ለሁሌም ቢሆን E ነች። E ተነባቢዋን ትጽፋላችሁ፣ ከዚያ E ን ትጽፋላችሁ የመጀመሪያ ፊደሎችን ስትጽፉ። ለሁለተኛ ፊደሎች ደግሞ U ነች። ይኸው ሉ ስንል እዩት፣ ሙ ስንልም እዩት። ማነች? U ነች። ተነባቢ ትጽፋላችሁ፣ U ን ታስከትላላችሁ። ሊ ስትሉ ሶስተኛ ፊደል I ነች። ይኸው ሚ ስትሉም እዩት፣ ተነባቢ ከዚያ I፣ ለሶስተኛ ፊደል I ነች። ሂ ስትሉም እዩት፣ ተመሳሳይ ናቸው። ከዛ በመቀጠል ደግሞ አራተኛ ፊደሎች A ናት። HA ይላል ሀ ሲል፣ ይኸው ላ ሲል LA፣ ማ ሲል MA። ለአራተኛ ፊደሎች አነባቢ A ነው። ከዛ በመቀጠል HIE ይላል ሄ ሲል። ለአምስተኛ ፊደሎች አናባቢ ሁለት ናቸው፣ I እና E፣ I E። ይኸው ሌ ሲልም IE LI፣ ሜ ሲልም MIE፣ I E I E ይላል። አምስተኛ ፊደሎች ከሆኑ አናባቢያቸው IE ይሆናል ማለት ነው። ስድስተኛ ፊደሎች አናባቢ የላቸውም፣ ተነባቢ ብቻ ነው የሚሆኑት። ህ ሲል U H ብቻ ናት። ል ሲል U L ብቻ ነች። ም ሲል M ብቻ ነች። ለሰባተኛ ፊደሎች ደግሞ O ነች። ይኸው ሆ ሲል HO ተነባቢ፣ ቀጥላ O መጣች። ሎ ሲልም እዩት LO፣ ሞ ሲልም MO። እንግዲህ ለሰባተኛ ፊደል አናባቢዋ ማነች? O ነች። በዚህ አይነት መንገድ ከያዛችሁ ባጭሩ በቀላል መንገድ ብቁ መሆን ትችላላችሁ ማለት ነው። እሺ፣ ወደ ቀጣዩ ደግሞ ተመሳሳይ ናቸው። ያው የአንደኛ ሁለተኛ ፊደል ያልኳችሁ አይለያዩ። ወደ ቀጣዩ ስናልፍ ቀጣዩ ሰ ነው። ሰ እንግዲህ ሰ ስንል የሰ ተነባቢ S ነች፣ SE። ሱ ስንል SU፣ ሲ ስንል SI፣ ሳ ስንል SA፣ ሴ ስንል SIE፣ ስ ስንል S ብቻ፣ ያው S ብቻ፣ ሶ ስንል FO FO። እሺ፣ ረ ስንል ለረ ተነባቢ ማነች? R ነች። ይኸው መጀመሪያ ፊደል RE። ሩ ስንል RU፣ ሪ ስንል RI፣ ራ ስንል RA፣ ሬ ስንል RIE፣ ር ስንል R ብቻ፣ ሮ ስንል RO RO። እሺ፣ ከዚህ በመቀጠል ደግሞ ሸ ስንል ለሸ ተነባቢ ሁለት consonant ኦች በአንድ ላይ ሆነው ነው እንደ አንድ የሚነበቡ። ሸ ለማለት SH ናቸው የሸ ተነባቢ። ሸ መጀመሪያ ፊደል ስለሆነች SHE። ሹ ስንል ሁለተኛ SHU። ሺ ስንል ሶስተኛ ነች SHI። ሻ ስንል አራተኛ SHA። ሼ ስንል SHIE፣ ምክንያቱም IE ለአምስተኛ ፊደሎች ነው። ሽ ስንል SH፣ ሾ ስንል SHO SHO። ምክንያቱም O ለስንተኛ ፊደል ነች? ለሰባተኛ ፊደል ወይም ለመጨረሻ ፊደል ለሆኑት አናባቢ ነች። እሺ፣ ወደ ቀጣዩ ስንሄድ ደግሞ ይቺ ማነች? ቀ ቀ ነች። ቀ ስንል ማንና ማን ናቸው? KE KE QE ም ትሆናለች። እዚህ ላይ ሁለቱንም መጠቀም ትችላላችሁ። QE KE። ቁ ስንል KU፣ ኢ ስንል KI፣ ቃ ስንል KA፣ ቄ ስንል KIE፣ ቅ ስንል K ብቻ ማለት ስድስተኛ ፊደል ስለሆነች፣ ቆ ስንል KO። እሺ፣ በ ስንል ደግሞ እዚህ ጋር ለበተነባቢ ማነች? B ነች። BE። ቡ ስንል ሁለተኛ ፊደል BU፣ ሶስተኛ ፊደል ቢ ስንል BI፣ አራተኛ ባ አራተኛ ናታ BA፣ አምስተኛ ቤ አምስተኛ ስለሆነች BIE፣ ይቺ ስድስተኛ ብ B ብቻ ማለት ነው። ምክንያቱም ስድስተኛ ፊደሎች ምን የላቸውም ብያቸዋለሁ፣ vowel ወይም አናባቢ የላቸውም ብያቸዋለሁ። ሰባተኛ ይቺ ማነች? ቦ ቦ BO ይሆናል ማለት ነው። BO BO፣ ምክንያቱም O የሰባተኛ ፊደል አናባቢ ነች። እሺ፣ ከዛ በመቀጠል ይቺ ማነች? ተ ነች። ተ ተ ተ ስንል የተተነባቢ T ነች። TE መጀመሪያ ፊደል ስለሆነች E ን ይወስዳል። ቱ ስንል TU፣ ቲ ስንል TI፣ ታ ስንል TA፣ ቴ ስንል TIE፣ ት ስንል T ብቻ ማለት ነው። T ብቻ። ቶ ስንል TO TO ይሆናል። እንግዲህ በዋናነት እናንተ የምትይዙት የአንደኛዋ ፊደል አናባቢ ተነባቢ ማነች፣ አናባቢዎችስ የአንደኛ ፊደል፣ የሁለተኛ ፊደል፣ የሶስተኛ ፊደል የሚለውን ከያዛችሁ በጣም ቀላል ነው። በአጭር መንገድ እንደዛ አድርጋችሁ መያዝ ትችላላችሁ። ወደ ቀጣይ ስንቀጥል ቸ ለማለት እንግዲህ ቸ ለማለት ማነች? እንደ ሸ ሁለት consonant ኦች አንድ ላይ ሆነው C እና H አንድ ላይ ሆነው ለቸ ተነባቢ ወይም consonant ይሆናሉ። ቸ ስንል CHE፣ ቹ ስንል CHU፣ ቺ ስንል CHI፣ ቻ ስንል CHA፣ ቼ ስንል CHIE፣ ች ስንል CH፣ ቾ ስንል CHO CHO ይሆናል። ከዚህ በመቀጠል ነ ስንል ደግሞ የነ ተነባቢ ማነች? N ነች። ነ የመጀመሪያ ፊደል ስለሆነች NE፣ ኑ ሁለተኛ ማን ይሆናል? NU፣ ኒ ሶስተኛ NI፣ ና አራተኛ NA NA፣ ኔ ስንል ደግሞ አምስተኛ አይደለች? NIE NIE ይሆናል። ን ሲል N ብቻ N ብቻ። ኖ ስንል NO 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 ይሆናል። ከዛ ይቺ ማነች? ኜ ነች። ኜ ስንል ማን ማንና ማን ናቸው? GNE GNE። ኙ ስንል GNU፣ ኚ ስንል GNI፣ ኛ ስንል GNA GNA ይሆናል። ኜ ስንል GNIE፣ ኜ አምስተኛ ስለሆነ IE። ኚ ስንል GN ብቻ፣ ኞ ስንል ደግሞ GNO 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 ይሆናል ማለት ነው። በመቀጠል አ ስንል እንዲሁ አ በአናባቢ የላትም ማለት ተነባቢ፣ ይቅርታ፣ ተነባቢ የላትም፣ አናባቢዎች ብቻ ናቸው። አ ስንል A ነች። ኡ ስንል ደግሞ U፣ ኢ ስንል I፣ አ ስንል ያው A ነች። ኤ ስንል ደግሞ E ነች። A። እ ስንል I፣ ኦ ስንል O ትሆናለች ማለት ነው። ለአ ምን የላቸውም? ለአ ቤተሰብ consonant የላትም፣ vowel ኦች ብቻ ናቸው ማለት ነው። እሺ፣ በመቀጠል ይቺ ማነች? ከ አይደለች? ከ ስንል K E፣ ኩ ስንል K U፣ ኪ ስንል K I፣ ካ ስንል K A፣ ኬ ስንል K I E፣ ክ ስንል K ብቻ ማለት ነው። K ብቻ። ኮ ስንል K O፣ K O። እሺ፣ ከዛ በመቀጠል ደግሞ ይቺ ማነች? ይቺ ወ ነች። ወ ስንል የወ ተነባቢ ማነች? W ነች። W። ወ ስንል የመጀመሪያ ፊደል ነች። ስለዚህ W E ይሆናል። W E። ው ስንል W U፣ ዊ ስንል W I፣ ዋ ስንል ደግሞ W A፣ ዌ ስንል W I E። I E ለስንተኛ ፊደል ነው ብያችኋለሁ? ለአምስተኛ ፊደሎች አናባቢ። ው ስንል ስድስተኛ W ብቻ። ዎ ስንል ደግሞ ለሰባተኛ W O ይሆናል ማለት ነው። W O። እንግዲህ በዋናነት ምን ምን ነው የምትለዩት? Consonant። ለከ consonant ማነች? ለወ consonant ማነች? ከዛ ለአንደኛ ፊደሎች፣ ለሁለተኛ ፊደሎች፣ ለሶስተኛ ፊደሎች አናባቢ ከለያችሁ እነዚህ ለአንደኛ፣ ለሁለተኛ፣ ለሶስተኛ የምንላቸው ለሁሉም ፊደል ተመሳሳይ ናቸው፣ አይቀየሩም። እነሱን ከያዛችሁ በቀላሉ ማወቅ ትችላላችሁ ማለት ነው። እሺ፣ በመቀጠል ደግሞ ዘ ስንል ለዘ ተነባቢ ማነች? Z ነች። Z E፣ ዘ የመጀመሪያ ፊደል ስነች። ዙ ስንል ሁለተኛ ፊደል ማን ይሆናል? Z U፣ Z U። ዚ ስንል Z I፣ ዛ ስንል Z A፣ ዜ ስንል Z I E። ለምን? አምስተኛ ፊደል ስለሆነች I E ን እንወስዳለን ነው። ዝ ስንል ስድስተኛ ፊደሎች ምን የላቸውም? Vowel የላቸውም ወይም አናባቢ የላቸውም። Z ብቻ። ዞ ስንል ለሰባተኛ ፊደል Z O፣ Z O። እንግዲህ ዠ ስንል ደግሞ ያው በእንግሊዝኛ ውስጥ ብዙም የለም ይህ ድምፅ፣ ዠ የሚል ድምፅ። ዠ ስንል Z H E፣ ዡ ስንል Z H U፣ ዢ ስንል Z H I፣ ዣ ስንል Z H A፣ ዤ ስንል Z H I E፣ ዥ ስንል Z H ብቻ ይሆናል ማለት ነው። Z H። ዦ ስንል Z H O፣ Z H O ይሆናል ማለት ነው። እሺ፣ ይቺ ደግሞ ማነች? የ ነች። የ ለየ ተነባቢ ፊደል ማን ነው? Y ነች። የ የመጀመሪያ ፊደል Y E፣ U ስንል ሁለተኛ ፊደል Y U፣ ይ ስንል ሶስተኛ ፊደል Y I፣ ያ ስንል Y A፣ Y A፣ የ ስንል Y I E፣ ይ ስንል ማን ይሆናል? Y ብቻ። ዮ ስንል Y O፣ Y O ይሆናል ማለት ነው። ምክንያቱም O ለስንተኛ ፊደል ነው ብያችኋለሁ? ለሰባተኛ ፊደል አናባቢ ነው O።
ሰባተኛ ፊደል አናባቢ ነው። እሺ፣ ከዚህ በመቀጠል ደግሞ ደ ነው። ለደ ደ ስንል ለደ ተነባቢ ማን ነው? D ነው። D E የመጀመሪያ ፊደል ስለሆነ E ን ይወስዳል። D E። ዱ ስንል ሁለተኛ D U። ዳ ስንል ማለት D ስንል D I፣ ዳ ስንል D A፣ ዴ ስንል ማን ይሆናል? አምስተኛ ፊደል D I E፣ D I E። ድ ስንል ማን ይሆናል? D ብቻ፣ D D ብቻ ይሆናል ማለት ነው። ዶ ስንል ደግሞ ማን ይሆናል? D O፣ D O ይሆናል። ከዛ በመቀጠል ማን ነው? ጀ ነው። ለጀ ተነባቢ ማን ነች? ጀ ነች። ያው J E። ጁ ስንል ደግሞ ሁለተኛ ፊደል J U። ጂ ስንል ሶስተኛ J I። ጃ ስንል J A። ጄ ስንል J I E አምስተኛ ፊደል። ጂ ስንል ስድስተኛ ፊደል ምን የላቸውም ብያቸዋለሁ? Vowel የላቸውም፣ consonant ብቻ ናቸው። ጀ ብቻ። ጂ ስንል፣ ጆ ስንል ማን ይሆናል? J O፣ ምክንያቱም O ሰባተኛ ፊደል vowel ነው። ገ ስንል ከዚህ ጋር ገ ስንል እንግዲህ ማነች? የገ ተነባቢ G ነች። የመጀመሪያ ፊደል ስለሆነች E ትሆናለች። ገ ስንል G E፣ ጉ ስንል ሁለተኛ G U። ሁለተኛ ፊደሎች vowel ኦቹ ምንጊዜም U ናቸው። G U። ጊ ስንል G I ለሶስተኛ ፊደሎች I ነች። ጋ ስንል G A፣ A ለአራተኛ ፊደሎች A ናት ማለት ነው። ጌ ስንል G I E፣ ግ ስንል G ብቻ፣ ጎ ስንል ደግሞ G O ይሆናል ማለት ነው። G O፣ G O። እሺ፣ ጠ ስንል እንዲሁ ደግሞ ጠ ለማለት ማን እንጠቀማለን? ልክ እንደ ተ T E፣ ጹ ስንል T U፣ ጢ ስንል T I፣ ጣ ስንል T A፣ T A፣ ጤ ስንል T I E፣ T I E እንጠቀማለን። ጽ ስንል T ብቻ፣ T ብቻ። ጦ ስንል T O፣ T O ይሆናል። ያው T O፣ T O። ከዛ በመቀጠል ማን ነው? ጨ ነው። ጨ ስንል ደግሞ ልክ እንደ ቸ C ና H E፣ የጨ ተነባቢ C H ነው። C H E ጨ መጀመሪያ ስለሆነ። ጩ ስንል ደግሞ ሁለተኛ ነው። C H U፣ C H U። ጪ ስንል ሶስተኛ C H I። ጫ ስንል አራተኛ C H A። ጬ ስንል ማን ይሆናል? C H I E፣ C H I E። ጭ ስንል ስድስተኛ ፊደሎች ምን የላቸውም? Vowel የላቸውም። C H ብቻ። ጮ ስንል ማን ይሆናል? C H O፣ C H O ይሆናል ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ጸ ናት። እቺ ጸ ጸ ስንል እንግዲህ ሁለት ናቸው። ተነባቢውን T እና S ናቸው ተነባቢዎች። ጸ ስንል T S E፣ ጹ ስንል T S U፣ ጺ ስንል T S I፣ ጻ ስንል T S A፣ ጼ ስንል T S I E፣ ጼ ስንል T S I E፣ ጽ ስንል T S ብቻ T S፣ ጾ ስንል TSO TSO ጾ ስንል ማለት ነው። TSO። እሺ፣ እንግዲህ አሁን በዋናነት ደጋግሜ የምነግራችሁ ያው በደንብ እንድትይዙልኝ ስለምፈልግ ነው። የአንደኛ ፊደሎች አናባቢ ወይም vowel ማነች? E ነች። ለሁለተኛ ፊደሎች U ነች። ሁሌም ሁለተኛ ፊደሎች ላይ U ነች vowel ኡ፣ ያው U። ሶስተኛ ፊደሎች I፣ ያው I፣ እዚህ ጋም I፣ ከዚህም I። ሶስተኛ። አራተኛ ላይ A ነች። A U A CHA ጻ ሲል TSA ነው። አምስተኛ ሲሆን ደግሞ IE ናቸው። IE ያው IE IE። ስድስተኛ ሲሆኑ consonant ብቻ ናቸው። ምን የላቸውም? Vowel የላቸውም። ስድስተኛ ፊደሎች ሙሉ እዩዋቸው የላቸውም። ሰባተኛ ፊደሎች ሲሆኑ ደግሞ ሰባተኛ ፊደሎች ሲሆኑ O ነው። ያው TO CHO TSO TSO ይሆናሉ ማለት ነው። ስለዚህ በዋናነት የአንደኛ የሁለተኛ ፊደል የሚለውን እና ደግሞ ለማን ፊደል ለማን ቤተሰብ ፊደል ማን ተነባቢ ነች የሚለውን ከያዛችሁ እንግሊዘኛን ባጭሩ ማንበብ ትችላላችሁ። እንግዲህ ወደ ቀጣዮች ደግሞ ስናልፍ እቺ ማነች? ፈ ነች። ፈ ለማለት እንግዲህ ለፈ ተነባቢ ማነች? F ነች። F እንግዲህ ፈ ፉ ፊ ፋ ፌ ፌ ፎ ብለን እስክንጨርስ ድረስ አትቀየርም። F E ያው ፉ ስንል F U፣ ፊ ስንል F I፣ ፋ ስንል F A፣ ፌ ስንል F I E F I E። ፍ ስንል ስድስተኛ ፊደል ያው vowel የላትም F ብቻ። ፎ ስንል ማን ይሆናል? F O F O ይሆናል። ከዛ በመቀጠል ፐ ነው። ፐ ስንል ማነች? ለፐ ተነባቢ P ነች። P E። ፑ ስንል P U ነው። P U። ፒ ስንል P I፣ ፓ ስንል P A፣ ፔ ስንል P I E ነው። ፕ ስንል P ብቻ ነው። ፖ ስንል ደግሞ P P O ይሆናል። ማን ይሆናል? P O ይሆናል። ፖ ስንል ስለዚህ ያው እዩዋቸው ከመጀመሪያው ጀምሮ እንደነገርኳቸው እየነገርኳቸው እንደመጣው ለአንደኛ ፊደል E ነው፣ ለሁለተኛ U፣ ለሶስተኛ I፣ ለአራተኛ A የሚለውን እነዚህም በደንብ ለይታችሁ ከያዛችሁ ከዛ ያለው ማን ለማን ተነባቢነት፣ ለምሳሌ P ለፐ ተነባቢ P ነች። ለፐ ቤተሰቦች ደግሞ ለሰባቱ ተነባቢዋ ወይም consonant ቷ P እንደሆነች አውቃለሁ። ለፈ ደግሞ የፈ ቤተሰቦች በሙሉ consonant F እንደሆነች አውቃለሁ። So በቀላሉ ማንበብና መረዳት ቻልኩኝ ማለት ነው። ወደ ቀጣዮች ደግሞ ዲቃላ ሆሄ ወደምንላቸው ስናልፍ ደግሞ እንግዲህ እቺ ማነች? ኋ ነች። ኋ ስንል HUA። ለዲቃላ ሆሄ vowel ኦቹ ወይም አናባቢዎቹ U ና A ናቸው። ለሁሉም በመጀመሪያው ላይ የምትይዙልኝ U ና A ናቸው። U A U A ነው vowel አናባቢው ለዲቃላ ሆሄያት U A ነው። እንግዲህ ኋ ስንል HUA፣ ሏ ስንል LUA፣ ሟ ስንል MUA፣ ሷ ስንል SUA፣ ሯ ስንል RUA፣ ቋ ስንል QUA፣ ሿ ስንል SHUA፣ ቧ ስንል ያው BUA፣ ቷ ስንል TUA፣ ቿ ስንል CHUA፣ ኗ ስንል NUA፣ ኟ ስንል GNUA፣ ኳ ስንል KUA፣ ዟ ስንል ZUA። ዟ ለማለት ZU፣ ጿ ለማለት ደግሞ ማን ይሆናል? ጿ ለማለት TSUA፣ ዷ ለማለት DUA። UA ምንም አይቀየሩም እስካሁን አይታችሁ ከሆነ፣ ምክንያቱም ዲቃላ ሆሄያት ናቸው ሁሎች። ጇ ስንል ደግሞ JUA፣ ጓ ስንል GUA፣ ፏ ስንል ማን ይሆናል? FUA፣ ፏ ስንል PUA። ስለዚህ እንዳያችሁት ለእያንዳንዱ ዲቃላ ሆሄያት vowel ኦቹ ወይም አናባቢዎቹ UA ናቸው። UA ናቸው። በቀላሉ በዚህ መንገድ መለየት ትችላላችሁ። እንግዲህ እያንዳንዳቸውን በአማርኛ ውስጥ ያሉ ድምጾችን ወይም የአማርኛ ፊደላትን ወደ እንግሊዝኛ ሲተረጎሙ ይህንን ይመስላሉ። እንግዲህ ይህንን በስርዓት ተከታትላችሁ ራሳችሁን ለመፈተሽ ደግሞ እየጻፋችሁ እንዲህ እያላችሁም ብትሞክሩ more ይመከራል። እንዲሁም ደግሞ በኦንላይን መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ ደውሉልን። በአጭር ጊዜ ብቁ መሆን ትችላላችሁ። እንግሊዝኛን በቀላሉ ማንበብ ትችላላችሁ። በኢሞ፣ በዋትሳፕ፣ በቴሌግራም ደስ ባላችሁ ደውሉ። ለዛሬ የነበረን ትምህርት ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።